ጠዋት ደውለህ እኮ ቶሎ ድረስ ስትለኝ ያመመህ መስሎኝ በጣም ደንግጬ ነበር።
እድሜ ካመጣብኝ ህመም የበለጠ በወጣትነት የሰራሁት ኃጢአት የፈጠረብኝ ህመም የበለጠ እያሰቃየኝ ነው።
እስከዚህ ተው እንጂ ፈጣሪን አታሳዝኑ። ከዚያ ሁሉ ስቃይና ህመም በኋላ አገግመህ መንቀሳቀስ በመቻል ማመስገን ሲገባ ጭራሽ ልታማረር
ሲያስመስል ነው እንጂ በውስጡ እየተብሰለሰለ ነው። በዛ ላይ ማትሪክ መውደቁ ደግሞ በጣም አሳዝኖታል። እሷም ብትሆን የእናቷ ሞት ማመን አልቻለችም። እንደው ሞኛ ሞኝ ስለሆነች እንጂ የእሱን ያህል ባትጎዳም ማዘኑ አይቀርም። ይቅርብኝ፣ ይጎዳሉ፣ ያዝኑብኛል።
ይኸው።
ሂሳብ ሰጥቼሃለሁ አይደል? መጀመሪያ ሰጥቼ የለ እንዴ?
ኧረ አልሰጠሽኝም።
አዎ ሰጥታለች።
እንዴ?
ስሰጥ እዛ ጋር ሆኜ እያየሁ ነበር
እኮ።
መጀመሪያ ነው የሰጠችሽ።
አዎ ሰጠሽኛል። ይቅርታ። አይ ዮናስ፣ ብሩን ስጠኝ እንጂ አንተም ልሸመጥጠኝ ነው እንዴ?
ሁሌ ትመጣለች እንዴ?
ምነው ስትመጣ ልጥራህ እንዴ?
ስሞክር የበለጠ አሰብኩት መሰል። ሌሊቴ ሁሉ ቅዠት ሆኗል። እህቴ ልክ በአካል መታ የምታወራኝ ያህል በህልሜ እየመጣች የሺን ስታገኛት ምን አለች? ልጇን ስታገናኛት ምን ተሰማት? ይቅርታ አደረገችልኝ? መጸጸት የገባት ትለኛለች። የሺ ደግሞ የልጇን እጅ ይዛ እየጎተተች ከእኔ ስትርቅ ይታየኛል። ቀንም ቢሆን ከዚህ ውጭ ማሰብ ተስኖኛል። የሉም፣ ወጥተዋል።
እኔ የምልህ ለምን ለልጆቹ
አይሆንም፣ ይጎዱብኛል።